የስፖርት ክፍል ባልደረባዬ መለሰ ግዛቸው ደግሞ ዓለም አቀፍና ሀገር አቀፍ ስፖርታዊ ሁነቶችን ያደርሰናል። መሌ፣ ወደ መረጃዎች ማለፍ ትችላለህ።
አመሰግናለሁ ሀብቴ። የብሔራዊ አልኮል ቮሊቦል ክለብ በአፍሪካ ቮሊቦል ሻምፒዮና ሩብ ፍጻሜውን ተቀላቀለ። የ2024 የአፍሪካ ሴት ቮሊቦል ክለቦች ሻምፒዮና በግብጽ ካይሮ እየተካሄደ ነው። ውድድሩ ከተጀመረ አንድ ሳምንት የተሻገረ ሲሆን ኢትዮጵያን ወክሎ የብሔራዊ አልኮል ክለብ እየተሳተፈም ይገኛል። ውድድሩ የምድብ ጨዋታዎችን አጠናቆ የጥሎ ማለፍ መርሃ ግብሩን ትናንትና ጀምሯል። በምድብ 2 የግብፁ ዛማሌክ እና የአልጄሪያው ሚሸል ቡዳሊስትን ተከትሎ ከምድቡ ያለፈው ብሔራዊ አልኮል ትናንት ሩብ ፍጻሜ ለመግባት ያደረገውን ጨዋታም በድል ተወጥቷል። ከምድብ 4 ወደ ጥሎ ማለፍ ከገባው የአልጄሪያው ዋሊ ባጃ ጋር ያደረገውን ጨዋታ ከመመራት ተነስቶ 3-1 አሸንፏል። በመጀመሪያው ዙር 25-23 በሆነ ጠባብ ውጤት የተረቱት ብሔራዊ አልኮል ሴቶች ቡድን አባላት በተከታታይ 3 ዙሮች 25-11፣ 25-21 እና 25-20 አሸንፈዋል። በዚህም ሩብ ፍጻሜ መግባታቸውን አረጋግጠዋል። ዛሬ የሩብ ፍጻሜ ጨዋታው ከግብፁ ጠንካራ ክለብ አልሃሊ ጋር ያደርጋል። ብሔራዊ አልኮል ሴቶች ቮሊቦል ክለብ ሩብ ፍጻሜ በመግባት ታሪክ የሰራ የኢትዮጵያ ክለብም ሆኗል። ለሩብ ፍጻሜ ከገቡ 8 ክለቦች መካከል 3 የኬንያ፣ 2 የግብጽ እና 2 የካሜሮን ሲሆኑ የኢትዮጵያ ብሔራዊ አልኮል ከነዚህ መካከል ሆኗል። የኢትዮጵያ ቮሊቦል ሴቶች ፕሪሚየር ሊግ 3 ክለቦች ብቻ የሚሳተፉበት ሲሆን ከብሔራዊ አልኮል በተጨማሪ ጌታ ዘሩና ፌዴራል ማረሚያ ብቻ ይሳተፋሉ። የብሔራዊ አልኮል ሴቶች ቮሊቦል ቡድን በአፍሪካ ቮሊቦል ሻምፒዮና ወደ ግማሽ ፍጻሜ ለማለፍ ዛሬ ምሽት 2 ሰዓት ላይ ጨዋታውን ያከናውናል። የኢትዮጵያ ፕሪሚየር ሊግ በድሬዳዋ ቆይታው የ7 ሳምንታት ጨዋታዎች ተካሂደውበታል። የባህር ዳር ከተማ እግር ኳስ ክለብ በድሬዳዋ ቆይታው ካደረጋቸው ጨዋታዎች አራቱን ሲያሸንፍ ምንም ሽንፈት አልገጠመውም። ቡድኑ ከመጀመሪያው ዙር ደካማ የውጤት እንቅስቃሴው ተሽሎ የተገኘበትም ሆኗል። ታሪኳ አይነዋ የባህር ዳር ከነማን የድሬዳዋ ቆይታ ቁጥራዊ መረጃዎች ያስቃኘናል።
የ2016 የኢትዮጵያ ፕሪሚየር ሊግ በአዳማ ከተማ የ15 ሳምንታት ጨዋታዎች ከተካሄዱ በኋላ ሁለተኛው ዙር በድሬዳዋ ስታዲየም ነበር የተካሄደው። በእነዚህ የድሬዳዋ ስታዲየም ቆይታ ደግሞ ፕሪሚየር ሊጉ 7 ጨዋታዎች ተካሂደውበታል። በእነዚህ 7 ጨዋታዎች የባህር ዳር ከነማ እግር ኳስ ክለብ የነበረው ቆይታ ምን ይመስላል? ቁጥራዊ አሃዞችን እንደሚከተለው እንመለከታለን። ባህር ዳር ከነማ በቆይታው 7 ጨዋታዎችን ነው ያደረገው። ከነዚህም መካከል 4 ጨዋታዎችን ነው ማሸነፍ የቻለው። አቻ የወጣው ደግሞ 3 መርሃ ግብሮችን ነው። ምንም አይነት ጨዋታ በድሬዳዋ ቆይታው አልተሸነፈም። ያገኘው ነጥብ 15 ነጥቦችን ነው። በአማካኝ 2.1 ነጥብ እንግዲህ በመርሃ ግብሮቹ ላይ ማግኘት ችሏል ማለት ነው። በድሬዳዋ ቆይታው ከ7 ጨዋታዎች ማሸነፍ የቻለው አራቱን ነበረ። ከነዚህ አራት መርሃ ግብሮች ደግሞ መቻልን 1-0 ማሸነፍ የቻለበት አንዱ ውጤት ነው። ኢትዮጵያ ቡናን 3-1 በሆነ ውጤት ሲያሸንፍ የክለቡ አጥቂዎች ቸርነት ጉግሳም እንዲሁም ሙጂብ ቃሲምና ሀብታሙ ታደሰ ግቦችን ያስቆጠሩበት፣ በድሬዳዋ ቆይታም እነዚህ ሶስት አጥቂዎች ግብ ሲያስቆጠሩ ለክለቡ ለመጀመሪያ ጊዜ ነበረም። ሻሸመኔ ከተማን 2-1 በሆነ ውጤት ከዛ በኋላ አሸነፈ። ወልቂጤን ደግሞ በ19ኛ ሳምንት መካሄድ የነበረበት ጨዋታ ነበረ። በአለልኝ አዘነ ድንገተኛ ህልፈት ተላልፎ መጨረሻ ላይ ያደረገው ጨዋታ ሲሆን 2-0 በሆነ ውጤት ማሸነፍ ችሏል። ሁለቱንም በፍጹም ቅጣት ምት ነበረ ቸርነት ጉግሳ ማስቆጠር የቻለው። ከዛ በኋላ እንግዲህ በዚህ የድሬዳዋ ቆይታው ከ7 ጨዋታዎች ሶስቱን ባቻ ውጤት ነው ያጠናቀቀው። ከሀዲያ ሆሳና ጋር 0-0፣ ከቅዱስ ጊዮርጊስ ጋር ቸርነት ጉግሳ አስቆጥሮ 1-0 መምራት ችሎ ነበር። ነገር ግን በመጨረሻ ደቂቃ በተቆጠረ ግብ 1 አቻ በሆነ ውጤት ነበር የተጠናቀቀው። ከኢትዮጵያ መድን ጋር ያደረጉት ጨዋታ ደግሞ እንዲሁ 0-0 የተጠናቀቀ ነበረ። ባህር ዳር ከነማ እንግዲህ የጨዋታ ብዛት 7 አድርጎ በእነዚህ መርሃ ግብሮች 8 ግቦችን ነው ማስቆጠር የቻለው። ከስምንቱ እንግዲህ በአማካይ 1.1 ግብ ከመረብ አርፏል። የተቆጠረበት 3 ብቻ ነው። ቡድኑ ከመጀመሪያው ዙር በመከላከል ተሽሎ የተገኘበት ነበረ። የተቆጠረበት የግብ ብዛት በአማካይ 0.4 ነበረ። በቆይታውም እንግዲህ ለቡድኑ ግብ በማስቆጠር ረገድ ቸርነት ጉግሳ የአንበሳውን ድርሻ ወስዷል። 6 ግቦችን ከተቆጠሩ 8 ጎሎች በስሙ ማስመዝገብ ችሏል። ሙጂብ ቃሲም ደግሞ አንድ ግብ በስሙ አስመዝግቧል። አዲስ ፈራሚ እንደነበር እናስታውሳለን። ሀብታሙ ታደሰ በቆይታው አንድ ግብ በ7 ጨዋታዎች ማስቆጠር የቻለ አጥቂ ሆኗል ማለት ነው። በዚህ 22ኛ ሳምንት መርሃ ግብሮች ባህር ዳር 37 ነጥቦችን መሰብሰብ ችሏል። ደረጃ ሰንጠረዡም አራተኛ ላይ ነው የሚያመለክተው። ባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ22 ጨዋታዎች 44 ነጥቦችን በመሰብሰብ ከመሪዎቹ ተርታ ነበረ። በአሁኑ ሰዓት ግን አራተኛ ደረጃ ላይ ተቀምጧል። ኢትዮጵያ ንግድ ባንክ 46 ነጥቦችን ሰብስቦ እየመራ ነው የሚገኘው። ባህር ዳር ከነማ እንግዲህ በሐዋሳ በሚኖረው ቆይታም ወደ 5 የሚደርሱ ጨዋታዎችን ያደርጋል። በ23ኛ ሳምንት ድሬዳዋ ከተማን የሚገጥም ይሆናል። ከዛ በኋላ ፋሲል ከነማን ይገጥማል። ሀምበሪቾ ዱራሜና ወላይታ ዲቻን እንዲሁ በተመሳሳይ በተከታታይ የሚያገኝ ይሆናል። በመጨረሻ የሐዋሳ ከተማ ቆይታው ደግሞ ንግድ ባንክን በመግጠም ነው የሚጠናቀቀው። እንግዲህ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በሚያወጣው መርሃ ግብር መሰረት ደግሞ ቀጣይ አዲስ አበባ ላይ ሊደረግ ይችላል። 3 መርሃ ግብሮች ማለት ነው። በዚህ መሰረትም የውድድር ዓመቱን የሚያጠናቅቅ ይሆናል።
የኢትዮጵያ ፕሪሚየር ሊግ ከ16ኛ እስከ 22ኛ ሳምንት መርሃ ግብር በድሬዳዋ ከተማ መካሄዱ ይታወሳል። ፋሲል ከነማም በድሬዳዋ ቆይታው ካደረጋቸው 7 ጨዋታዎች ማግኘት ከሚገባው 21 ነጥብ 10ሩን ብቻ ነው ያሳካው። ክለቡ በአጠቃላይ በድሬዳዋ ቆይታው ያስመዘገበውን ቁጥራዊ መረጃ ኪዳነ ማርያም ብርሃኔ እንደሚከተለው ያስቃኘናል።
የ2016 የኢትዮጵያ ፕሪሚየር ሊግ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ሲካሄድ ቆይቶ ወደ ድሬዳዋ አቅንቶ ከ16ኛ ሳምንት ጀምሮ በድሬዳዋ ስቴዲየም ጨዋታዎች ሲካሄዱ ቆይተዋል። እስከ ሁለተኛ ሳምንት በአጠቃላይ በድሬዳዋ ስቴዲየም የፋሲል ከነማ ጨዋታዎች ምን ይመስላሉ፣ ቁጥራዊ እውነታዎችስ ምን ይመስላሉ የሚሉትን ወደ እናንተ እናደርሳለን። አብራችሁን ቆዩ። በአጠቃላይ እንግዲህ ፋሲል ከነማ በድሬዳዋ ቆይታው 7 ጨዋታዎችን ነው ማድረግ የቻለው። በእነዚህ 7 ጨዋታዎችም 2 ጨዋታዎችን አሸንፏል። የተሸነፈው በአንድ ጨዋታ ነው። ከዛ ውጭ ደግሞ 4 ጊዜ አቻ ወጥቷል። ያገኘው ነጥብ 10 ነው። ማግኘት ከነበረበት 21 ነጥብም 10ሩን በድሬዳዋ አሳክቷል። ፋሲል ከነማ በድሬዳዋ ከተማ ባደረጋቸው ያለፉት 7 ጨዋታዎች ያሸነፈው እነማን ናቸው የሚሉትን እንመልከት። አንደኛው ሐዋሳ ከተማን ነው። ሐዋሳ ከተማን 2-1 አሸንፏል። ከዛ ውጭ ደግሞ ኢትዮጵያ መድን 2-0 ያሸነፈበት የፋሲል ከነማ የድሬዳዋ ቆይታ ነው። ሌላው ፋሲል ከነማ ባለፉት 7 ጨዋታዎች በድሬዳዋ ጨዋታ ሲያደርግ አቻ የወጣባቸው ጨዋታዎች እነማን ናቸው የሚሉትን እናስታውስ። ሲዳማ ቡና ጋር 2 አቻ ተለያይቷል። ከዛ ውጭ ደግሞ ከኢትዮጵያ ቡና ጋርም 1-1 ተለያይቷል። ሀምበሪቾ ድራሜ ጋር 2 አቻ ሲለያይ በአዳማ ከተማ ጋር ባደረገው ጨዋታ ደግሞ 0-0 ተለያይቷል። ሌላው የፋሲል ከነማ ካለፉት 7 ጨዋታዎች የተሸነፈው በአንዱ ነው ብለን ነበር። እንግዲህ በማን ተሸነፈ የሚለውን ስንመለከት ደግሞ በድሬዳዋ ከተማ 2-1 በ20ኛ ሳምንት የተሸነፈበት የፋሲል ከነማ የድሬዳዋ ብቸኛው ሽንፈት ነው። ከዚህ ውጭ የፋሲል ከነማን በአጠቃላይ ካለፉት 7 ጨዋታዎች ያስቆጠራቸውን የግብ ብዛት ስንመለከት 10 ነው። በአማካኝ በየጨዋታዎቹ ፋሲል ከነማ በድሬዳዋ ከተማ ቆይተው 1.4 ግቦችን አስቆጥሯል። የተቆጠረበትን ደግሞ ስንመለከት 8 ግቦች ተመዝግበውበታል በ7 ጨዋታ። ከነዛ ውስጥ ደግሞ በአማካኝ 1.1 ግብ ፋሲል ከነማ በድሬዳዋ የተቆጠረበትን ሁኔታን ተመልክተናል። ወደ ሌላኛው መረጃ ስናልፍ እንግዲህ ፋሲል ከነማ በአጠቃላይ በድሬዳዋ አጠቃላይ እስከ ሁለተኛ ሳምንት ጨዋታዎችን ሲያጠናቅቅ ሰባተኛ ደረጃን ይዞ ጨርሷል። ከዛ ውጭ 33 ነጥቦችን ይዞ በአጠቃላይ ሰባተኛ ደረጃን ይዞ ነው የጨረሰው። ምናልባት የፋሲል ከነማ ቀጣይ 5 ጨዋታዎችን ደግሞ ስንመለከት በሐዋሳ ከተማ የቀጣይ የኢትዮጵያ ፕሪሚየር ሊግ ይደረጋል። በዚህ ሂደት ደግሞ ፋሲል ቀጣይ 5 ጨዋታዎችን ከማን ጋር ያደርጋል የሚለውን እንይ። ሀዲያ ሆሳዕና፣ ባህር ዳር ከነማ፣ ወልቂጤ ከተማ፣ ኢትዮጵያ ንግድ ባንክና መቻል ቀጣይ የፋሲል ከነማ ተጋጣሚ ክለቦች ናቸው።